በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በወንጌል አገልግሎት ማህበራት ህብረት እየተዘጋጀ በሚዲያና ሕዝብ ግንኙነት የሚቀርብ የተሐድሶ ድምጽ ነው። መንፈስ ቅዱስ ሕይወትን ያድሳል። ተሐድሶ ሐሳቡ ጥልቅ፣ ትርጉሙ ሰፊና ተግባሩ ብዙ ነው። ከቃላዊ ፍቺ ባሻገር መንፈሳዊ ትርጓሜውና መጽሐፍ ቅዱሳዊ ሐሳብ ጥልቀቱ በግልጽ ትንተና የታጨቀ፣ ርዕሰ ጉዳዮቹ ስፋቱ በተመጠነና በበሳል አቀራረብ ሊገለጥ የሚችል፣ ተግባሩ በተጨባጭ እውነቶች የሚታይ ለሰው ልጆች ሁሉ ወሳኝና አስፈላጊ ነገር ነው። ተሐድሶ ከራሱ ከፈጣሪ ዓለማት ከእግዚአብሔር የተሰጠ፣ በኢየሱስ ክርስቶስ በኩል የተፈጸመ፣ በመንፈስ ቅዱስ አስፈጻሚነት የሚከወን፣ እንደራሴው በሆነች ቤተክርስቲያን በኩል ብቻ የሚተገበር የዘላለም ሕይወት ላይ ያተኮረ መንፈሳዊ ስራ ነው። ተሐድሶ የእግዚአብሔር ዘላለማዊ ሐሳብ፣ ተሐድሶ ኢየሱስ ክርስቶስ ከአባቱ ዘንድ ወደ ምድር የመጣበት ብቸኛ ተግባሩ፣ ተሐድሶ ያለ መንፈስ ቅዱስ ተሳትፎ የማይፈጸም ስራ፣ ተሐድሶ ያለ ቤተ ክርስቲያን ተልእኮ ለሰዎች ሁሉ የማይደርስ፣ ተሐድሶ ያለ እግዚአብሔር ቃል ድጋፍና እገዛ የማይቻል ሕያው አገልግሎት ነው። ታዲያ ተሐድሶ ለምን ይጠላል? ለምንስ ይሸሻል? ለምንስ ይገፋል? በዚህ የሚዲያ አገልግሎት ከስያሜ ጀምሮ እስከ አገልግሎት ግቡ ይዳሰሳል፣ ይፈተሻል፣ ይሞገታል። የዛሬን እነሆ። መልካም ቆይታ። እንኳን ደህና መጣችሁ ወንድሞቼ። ራሳችንን በማስተዋወቅ እንጀምር።
እሺ፣ ብርሃኑ አበጋዝ እባላለሁ። በወንጌል አገልግሎት ማህበራት ህብረት የስራ አመራር ምክትል ሰብሳቢ ነኝ።
አግዛቸው ተፈራ እባላለሁ። በወንጌል አገልግሎት ማህበራት ህብረት የአብይ ጉባኤ ጸሐፊ ነኝ።
ያሬድ ሽፈራው እባላለሁ። በወንጌል አገልግሎት ማህበራት ህብረት ስራ አስኪያጅ።
አመሰግናለሁ። እግዚአብሔር ይህንን ጊዜ ይህንን እድል ስለሰጠን ስሙ የተባረከ ይሁን። የወንጌል አገልግሎት ማህበራት ህብረት ማን ነው? ራእዩስ ምንድን ነው? ከዚህ እንጀምር።
የወንጌል አገልግሎት ማህበራት ህብረት ቀደም ሲል ጀምሮ በዚህ በተሐድሶ እንቅስቃሴ ውስጥ የነበሩ ማህበራት የመሰረቱት ህብረት ነው። እንግዲህ ህብረቱን የመሰረቱት ማህበራት ያው መነሻቸው ያደጉት የኖሩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። የወንጌልን እውነት በመግለጥ ሂደት ውስጥ ከቤተክርስቲያን የመገፋት ሁኔታ ስለገጠማቸው ያው ራዕያቸውንና ዓላማቸውን ሳይለውጡ እግዚአብሔር በጠራቸው በዚያው መንገድ የወንጌልን እውነት ለመግለጥ የተሰባሰበ ህብረት እንደሆነ ያው መረዳት ይቻላል። እንግዲህ ራዕዩ በዋናነት መጽሐፍ ቅዱሳዊ የሆነው እውነት በተለያዩ ነገሮች ተሸፍኖ ስለሚገኝ ያ እንዲገለጥና ሰዎች መጽሐፍ ቅዱሳዊ በሆነው እውነት ሕይወታቸውን እንዲመሩ፣ ቤተክርስቲያንም በእግዚአብሔር ቃል ተሐድሶ እያገኘች ጌታ እሷን ለጠራበት ዓላማ እንድትኖር ማድረግ ነው።
አመሰግናለሁ። ከስያሜው እንነሳ። የወንጌል አገልግሎት ማለት ምን ማለት ነው? ህብረትስ የሚለው ተያይዞ መብራራት ይችል ይሆን?
ወንጌል የሚለውን ቃሉ ስናይ ወንጌል ማለት የምስራች ማለት ነው። ያው ሰው ሁሉ ይድን ዘንድ ከእግዚአብሔር የተሰጠን ትልቁ ስጦታ ወንጌል ነው። እኛም ሁላችንም ቅድም እንደተገለጸው ይህንን ወንጌል ወይም ይህንን እውነት በቤተ ክርስቲያን ውስጥ ስንሰማ ነው ወደ እምነት ወደ መዳን የመጣ ነው። ከዳንን በኋላ የዳንበትን ወንጌል ለማገልገል ስለወጣን የአገልግሎታችን ማዕከል ቅዱሱ መጽሐፍ ላይ ወንጌል ላይ ስለሚያተኩር፣ ምክንያቱም መጽሐፍ ቅዱስ በግልጽ ቋንቋ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ስለሚል ሰዎች ካልሰሙ አይድኑም። እንዲሰሙ ደግሞ የሚፈለገው ወንጌል ነው። ያንን ወንጌል በሚሰሙበት ጊዜ ወደ ሕይወት ወደ መዳን ስለሚመጡ አገልግሎታችን የወንጌል አገልግሎት ብለነዋል። በዛ ውስጥ መጽሐፍ ቅዱስ ትልቅ ቦታ እንዲያገኝ፣ መጽሐፍ ቅዱስ የእግዚአብሔር ቃል እንደመሆኑ መጠን በቤተ ክርስቲያን ውስጥ ስልጣን እንዲያገኝ፣ መጽሐፍ ቅዱስ በአማኞች በምዕመናን ልብ ውስጥ ትልቅ ቦታና ስፍራ እንዲኖረው አገልግሎታችን የመጽሐፍ ቅዱስ ሐሳብ ላይ የበለጠ ስለሚያተኩር ማዕከልም ስለሆነ የወንጌል አገልግሎት ብለነዋል። ያው አገልግሎት ይህንኑ ተልእኮ ይዘን ስለምንወጣ ይህንኑ ወንጌል ስለምንሰብክ ነው አገልግሎት የተባለው። የወንጌል አገልግሎት ማህበራት ህብረት ያልነው እንግዲህ በተናጠል አንድ ማህበር አይደለም ማለት ነው። የተለያዩ ማህበራት አንድ ላይ ሆነው ያቋቋሙት የእነሱ መገለጫቸው ነው። ባለፉት 20ና 30 ዓመታት በዚህ በታደሱ አገልግሎቶች ሰዎች ሁሉ ሲያምኑ ሲድኑ በተለያየ አገልግሎት ውስጥ ያው ከስደት በኋላ ባለው ጊዜ ማለት ነው ወንጌልን እየሰሙ ለብዙ ጊዜያት ቆይተዋል። ተመሳሳይ ሀሳብ፣ ተመሳሳይ ዓላማ ያላቸው አገልግሎቶች በዚህ በአዲስ አበባም በመላው ኢትዮጵያ በሚባል ቦታ ላይ አሉ። እነዛ ሁሉ አገልግሎቶች ግን በየተናጠል ነው የሚሄዱት። ሁሉም በወንጌል ምክንያት የተገፋ የተሰደደ እንደመሆኑ መጠን ዓላማችንም ቅድም እንደተገለጸው ደግሞ ራዕያችንም አንድ እንደመሆኑ ለምንድን ነው ወደ አንድ የማንመጣው? ተመሳሳይ ዓላማ፣ ተመሳሳይ ሀሳብ፣ ተመሳሳይ ራዕይ እስካለን ለምንድን ነው አንድ ማንሆነው ብለን ወደዚህ ሀሳብ መጣን ማለት ነው። ይህ ደግሞ እግዚአብሔር አጀንዳ ነው። ጌታ ኢየሱስ በዮሐንስ ወንጌል በግልጽ ምዕራፍ 17 ላይ እንዳስቀመጠው አባት ሆይ እኔ እናንተ አንድ እንደሆንን ሁሉ አንድ የሆኑ ዘንድ ይላል። አይደለም የኛ ትንሽ ስብስብ ሁሉ አንድ የሆኑ ዘንድ የእግዚአብሔርም ደግሞ ትልቁ ሀሳብ ሁሉ በክርስቶስ መጠቅለል ነው እያልን ትንንሾቹ ግንኙነታችን እንዲሁ የተናጠል ጉዞ መሆን የለባቸውም በሚል ወደ አንድ ማዕከል ወደ አንድ ህብረት መጥተናል። ከ2005 አንስቶ ይህን አገልግሎት ለዚህ ረዥም ዓመታት ሄደንበታል። ብዙ ውጤት ያየንበት፣ ብዙ ፍሬ ያፈራንበት፣ ብዙ ማንተዋወቅ የተዋወቅንበት፣ ብዙ ማህበራት ደግሞ አቅጣጫቸውን ዓላማቸውን ቅድም እንደተገለጸ አስተካክለው ለኢትዮጵያ ቤተክርስቲያን አፍራሽ ባልሆነ መንገድ ወንጌልን ሰው ሁሉ ሰምቶ እንዲድን እንደገና ደግሞ የንስሐ እድል እንዲያገኝና ወደ ተሐድሶ ወደ መመለስ ወደ ቃሉ መምጣት እንዲችል አገልግሎቶቹ ያው የሄደበት መንገድ ስለሆነ የወንጌል አገልግሎት ማህበራት ህብረት የሚለውን በዚህ ሀሳብ እንድንሰባሰብ በወቅቱ በወሰነው ውሳኔ እስካሁን ያው እዚሁ ላይ ነው ያለነው።
የወንጌል አገልግሎት ማህበራት ህብረት ያው በተለምዶ የታድሶ እንቅስቃሴ ውስጥ የቆዩ የኖሩ ማህበራት የመሰረቱት ህብረት ነው። እንግዲህ እነዚህ ማህበራት መነሻቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ሁሉም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በተለያየ አካባቢ በተለያየ የአገልግሎት ክፍል ውስጥ ሲያገለግሉ የነበሩ ወገኖች ናቸው። እንግዲህ እዛ ውስጥ ሆነው በተረዱት የወንጌል እውነት ምክንያት ከቤተ ክርስቲያን የመገፋት፣ የመባረር፣ የመሰደድ ነገር ሲያጋጥማቸው እዛ ውስጥ ሆነው እግዚአብሔር ያሳያቸውን የተሃድሶ ስራ ለመስራት በውጭ ሆነው ያንኑ ራዕይ እየቀጠሉ በነበረበት ሁኔታ ያው በተናጠል መጓዝ ከውጤታማነት ይልቅ ብዙ ጎጂ ጎን ስላለው ወደ ህብረት መጥተው በተናጠል የሚሰሩትን ስራ በጋራ ለመስራትና እግዚአብሔር በእነሱ ውስጥ ያስቀመጠውን የከበረ ሐሳቡን ለመፈጸም ያው የመሰረቱት ህብረት ነው። በዚህ ህብረት ውስጥ እንግዲህ ለህዝቡ መታደስ፣ ለህዝቡ ብቻ ሳይሆን በህዝቡ መታደስ ውስጥ እንደገና ለሀገራችንም ሁለንተናዊ ታድሶ ሊሆን የሚችል ነገር ለማበርከትና የበኩላቸው ለመወጣት ያው የፈጠሩት ህብረት ነው። ስለዚህ ዓላማው የተለየ አይደለም። አሁን አንዳንድ ተቃዋሚዎች እንደሚያስወሩት ሳይሆን ቤተክርስቲያን አስቀድማ ከእግዚአብሔር የተቀበለችውን የወንጌል እውነት ይዛ በዛ የወንጌል እውነት መሰረት ህዝቡን እንድታገለግል፣ ህዝቡም የእግዚአብሔርን እውነት እንዲረዳ፣ በቤተክርስቲያኑ በእምነቱ ጸንቶ የእግዚአብሔርን ሐሳብ ተረድቶ ሁለንተናዊ ተሐድሶ አግኝቶ እግዚአብሔርን እያከበረ ህይወቱንም ደግሞ በእግዚአብሔር ቃል እየጠበቀ እንዲኖር ማገዝ ነው እንጂ ያው የአፍራሽነት አይነት ሚና የሌለው ህብረት መሆኑ ያው ሊታወቅ ይገባል። እንደዚህ የምለው ለምንድን ነው? አንዳንዶች በአሉታዊ መንገድ ነው የሳሉት። በተለይ የተሃድሶ እንቅስቃሴ የሚባለውን በአሉታዊ መንገድ ስለው በቃ አፍራሽ እንደሆነ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥፋት እንደሚንቀሳቀስ፣ ምናልባትም ከሌሎች ያልሆነ ተልእኮ ተቀብሎ እንደሚሰራ አድርገው ነው የሚያስቡት። ግን እንደዛ አለመሆኑን በእንቅስቃሴ ውስጥ ያለፉ ሁሉ የሚረዱት እውነት ነው። ስለዚህ በዋናነት ያው የእግዚአብሔር እውነት በግልጥ እንዲወጣና በዛ እውነት መሰረት እንድንመራ ማድረግ የሚል ዓላማ ያለው እንቅስቃሴ እንደሆነ ይታወቃል። ስለዚህ ህብረቱም ይህንን ለመፈጸም የተመሰረተ ህብረት ነው። እንግዲህ አስተምሯችንም ያንን ነው የሚመሰክረው። ምክንያቱም ሁላችንም ያደግነው የወንጌልን እውነት የተረዳነው ከውጪ ሳይሆን እዛው ቤተክርስቲያኒቱ ውስጥ ሆነን ነው። ስለዚህ ያን የተረዳነው እውነት ደግሞ ለህዝባችን ለመግለጥ ልዩ ልዩ እንቅስቃሴዎችን በግል ስናደርግ ቆይተናል። ግን ያ ወደ ህብረት ቢመጣ የበለጠ ውጤታማ ይሆናል ተብሎ ስለታሰበ ህብረትም ደግሞ የእግዚአብሔር ሐሳብ ስለሆነ በህብረት ለማገልገል እንግዲህ እንደ እግዚአብሔር ፈቃድ ያው የተመሰረተ ህብረት ነው። የሚፈጽመውም ይህንኑ ዓላማ ነው።
የወንጌል አገልግሎት ማህበራት ህብረት ለመመስረቱ አሁን ወንድሞቼ እንዳሉት ወደኋላ ታሪክ እንዳለው መነሻ እንዳለው እያነሱ ነው ያለው። ትክክል ነው። ምክንያቱም በዚህ በተሐድሶ አገልግሎት ውስጥ በጣም ሊዘነጉ የማይገባቸው እነዚህ ማህበራት ውስጥ ያሉ አባላት፣ መምህራን፣ ቀሳውስት፣ ዲያቆናት፣ የቤተክርስቲያን እስከ ትልቅ ደረጃ ድረስ ያሉ አገልጋዮች በቤተክርስቲያን ውስጥ በነበራቸው ወንጌልን የመማር ወንጌልን የማጥናት ሂደት ውስጥ እንደገናም ደግሞ ወንጌልን የማገልገል ቅዱሳት መጻሕፍትን በማንበብ ማለት ነው። ያንን በሚያደርጉበት ጊዜ የሚመጣላቸው አብርሆት፣ ከቅዱስ ቃሉ የተካፈሉት እውነት እሱን ነው። እንግዲህ እንደሚታወቀው በቤተክርስቲያን ውስጥ በተለይ በእነዚህ ከ50 ዓመት ወደዚህ ጀምሮ ያለው ቅዱሳት መጻሕፍትን የማንበብ መነቃቃት መነሳሳት የፈጠረው ትውልድ ነው ይሄ የተሃድሶ እንቅስቃሴ። ምክንያቱም ከየትም የመጣ አይደለም። እዛው በቤተክርስቲያን ውስጥ ህዝቡ ፊቱን ወደ ቅዱስ ወንጌል እንዲያዞር መጽሐፍ ቅዱስን እንዲያነብ በውጭም ሆነ በውስጥ ተጽዕኖ በውጪ በተለይ ከፕሮቴስታንቱ ዓለም የመጣውን ተግዳሮት ምላሽ ለመስጠት በሚደረገው ሂደት ውስጥ ህዝብን በቃሉ የመመገብ ሂደት ውስጥ ቅዱሳት መጽሐፍ በብዛት የታተሙ ወደ ህዝብ መሰራጨቱን ተከትሎ ከቅዱስ ቃሉ ጋር የነበረው ግንኙነት ነው እንግዲህ እዛ ውስጥ ቤተክርስቲያንን የማየት አንዳንድ ነገሮችን ከቅዱስ ቃሉ ጋር እያስተያዩ ይሄ እንዴት ነው፣ ይሄ ልክ ነው ወይ፣ ይሄ ቃሉ ይደግፈዋል ወይ ወይስ አይደግፈውም የሚሉ ጥያቄዎች በውስጣችን የተፈጠረው ማለት ነው። ያንን ነገር ነው እንግዲህ በመድረኮችም ሆነ በተለያየ መንገድ ማስተጋባት ሲጀመር ነው እንግዲህ ሌላ ጎን ለጎን ደግሞ ተቃውሞ የተነሳው ማለት ነው። ስለዚህ የዚህ የወንጌል አገልግሎት ማህበራት ህብረት አባላት የሆኑ የአባላት አገልጋዮች ህዝቡ የሆነው ከዚች ቤተክርስቲያን ወንጌልን ተረድቶ የተረዳውን ወንጌል ለማድረስ ለህዝቡ ለማስተማር ህዝቡ እኛ የተረዳነውን ወንጌል ይረዳ ከሚል አንጻር እንደገናም ደግሞ ወንጌል በባህሪው ተልኮ ነው። አንድ ሰው ወንጌልን ሲረዳ ይዞት አይቀመጥም፣ ተልኮ ይሰጠዋል ራሱ ወንጌሉ በባህሪው ማለት ነው። ስለዚህ ያንን የተረዱ አባቶች፣ ያንን የተረዱ አገልጋዮች፣ ወንድሞች፣ ምእመናን በሙሉ ይሄንን ለማገልገል በሚያደርጉት እንቅስቃሴ ውስጥ ስደት አሁን ወንድሞቼ እንዳሉት በአንጻሩ የነበረው ይቀጥል የሚል ከወንጌል ጋር ተጻራሪ የሆነ ይዘውት ከተነሱት ጋራ ተጻራሪ የሆነ አካል በመነሳቱ ግፊያ መጣ ማለት ነው። ስደት መጣ ማለት ነው። ያም ሆኖ ግን ራሱ የወንጌል ባህሪው ተሰባስቦ የማንበብን፣ ተሰባስቦ የመጸለይን፣ እግዚአብሔርን ተሰባስቦ የማምለክን ነገር አሁንም በዚሁ ስብስብ ውስጥ በመቀጠሉ ይሄ ሲደረግ ነው እንግዲህ ወደ መደራጀት ወደሚለው እያንዳንዱ ተቋም የመጣው ማለት ነው። ተደራጅቶ እንደ ሀገር መንግስት የሚጠይቀውን ፍቃድ አውጥተው በየቦታው ቅድም መምህር አግዛቸው እንዳሉት በየቦታው የተነሱ በጣም በሚያስገርም ሁኔታ በተመሳሳይ ጊዜ በተለያየ አቅጣጫ በየቦታው የተነሳው ያ እንቅስቃሴ ወደ መደራጀት መጣ። ላለፉት ረጅም ዓመታት በእያንዳንዱ በተናጥል ማህበራቱ ያገለግሉ ነበር በየቦታው ማለት ነው። እንግዲህ ይሄ የእንቅስቃሴ የሚፈለገው በቤተክርስቲያኒቱ ላይ ለውጥ ይምጣ፣ የተረዳነውን እስቲ ወደ አባቶች እናድርስ፣ አባቶች ጥያቄዎቻችንን ይስሙ፣ እና ያነሳነውን ነገር በትክክል ይመዝኑ፣ እንደ ቃሉ ይመዝኑና ምላሽ ይስጡት ብሎ በርካታ ጥያቄዎችን በስነ ጽሁፍም በምንም ማስተላለፍ ሁሉም ጀምሮ ነበር። ሆኖም ግን ይህ እንቅስቃሴ በተናጠል አያዋጣም፣ ለምን ተሰብስበን ቁጭ አንልም የሚል ነገር ስለነበረ እንደተባለው 2005 ሀገር አቀፍ ስብሰባ ተደርጎ በየቦታው ያሉ ማህበራት በዚች ቤተክርስቲያን ላይ ልባቸውን ጥለው ቤተክርስቲያናችንን ማገልገል አለብን ያሉ ተሰባስበው ያቋቋሙት የወንጌል አገልግሎት ማህበራት ህብረት ብለው ያቋቋሙት ነው ማለት ነው። ሌላው የወንጌል አገልግሎት ማህበራት ህብረት ስያሜው የሚለው ነው። እንግዲህ ቅድም እየተባለው ነገር አለ። በጣም በበርካታ አመታት almost ከተሃድሶ እንቅስቃሴ በኃይለኛው ከፈነዳበት ጊዜ ጎን ለጎን የመጡ ቡድኖች፣ ግለሰቦች የዚህን የተሃድሶ እንቅስቃሴ የዚህን የንታረም ጥያቄ ለአባቶች የምናቀርበውን ጥያቄ ወደ አልተፈለገ አቅጣጫ በመቀየር በጣም በከፍተኛ ሁኔታ የማጠልሸት ስራ በዚህ ላይ ተሰርቷል። ስለዚህ ይሄ አይደለም እኛ ተልኳችን ወንጌል ነው። የምናገለግለው ወንጌል ነው። በህብረት የተቀመጥነውም ለወንጌል ነው። ስለዚህ የወንጌል አገልግሎት ማህበራት ህብረት ብለን ስያሜ ስናወጣም የወንጌል ተልኮ እንጂ ያለው እንደተባለው ቤተክርስቲያንን የምናፈርስ አይደለንም። አባቶችን የምንንቅ አይደለንም። ቅርስን የምናፈርስ አይደለንም። እኛ ትኩረታችን ወንጌል ቅዱስ ቃሉ በሚለው ወደ ምዕመኑ የቅዱስ ቃሉ እውቀትና እምነት ይግባ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል የተደረገ የምስራቹ ወደ ህዝባችን ይድረስ ከሚል በታናሽነት ውስጥ ካለ በልብ ካለ ቅንነት የመጣ ነው። እንግዲህ ይሄ የሚታይ ነገር ነው። ስለዚህ ህብረት አደረግን ማለት ነው። እንግዲህ ህብረት የሚል ደግሞ ተያይዞ የተነሳ ነገር አለ። እንግዲህ እነዚህ ተቋማት በርካቶች ናቸው፣ ማህበራ ተቋማት የምንላቸው ማለት ነው፣ ወደ ህብረት የመጡት እነዚህ ተቋማት አሁንም በራሳቸው እግዚአብሔር በሰጣቸው እግዚአብሔር ባሳያቸው መንገድ ወደ ቤተክርስቲያን የሚያደርጉትን ቤተክርስቲያንን ለማረም የሚያደርጉትን እንቅስቃሴ አሁንም በራሳቸው እየቀጠሉ ነው። ሆኖም ግን አቅም እንዲኖር ብክነትን ለመቀነስ በአንድነት ብንቀመጥ እንግዲህ እንደተባለው ህብረት ነው፣ በህብረት ነው። ሁሉም የራሱ ማንነት አለው። ይሄ ተቋም መሰረቱ ያንን ይዘው ግን በህብረት ደግሞ ሊያሰራን የሚችል ግባችን አንድ ስለሆነ፣ ራዕያችን አንድ ስለሆነ፣ መዳረሻችን አንድ ስለሆነ ያንን አንድ በሚያደርገን ነገር ላይ ትኩረት አድርገን ለምን አንሰራም? እንግዲህ እንደሚባለው ህብረት አንድነት ወይንም አንድ አይነት መሆንነትን የሚያመለክት ሳይሆን በተለያየ ተቋም ያሉ ግን ወደ አንድ አቅጣጫ የሚሄዱ እነሱ ተሰባስበው በህብረት ግባችን እንድረስ የሚል እሳቤ ያለው ነው ማለት ነው።
አመሰግናለሁኝ። እንደተረዳ ነው በግል በየአሉበት ስፍራ የነበሩ ሰዎች በየአካባቢያቸው ተሰባስበው ማህበራትን ፈጥረው የሚኖሩት፣ በኋላ ላይ ደግሞ እነዚህ ማህበራት ከያሉበት ደግሞ ተሰባስበው በጋራ አገልግሎቱን ለመከወን በህብረት መሰባሰብ እንዳስፈለጋቸው ነው የገለጡልን። ወደ ቀጣይ ጥያቄ ሄዳለሁ። ተሐድሶ የሚለው ስያሜ ከየት መጣ? ከህብረቱስ ጋር ቀጥተኛ ግንኙነት አለው? የዛሬን በዚሁ አጠቃልናል። የዚህን ቀጣይ ክፍል በሚቀጥለው ይዘን የሚቀርብ ይሆናል። የዚህን የሚዲያ አገልግሎት subscribe፣ like፣ share በማድረግ ከኛ ጋር አብራችሁ ቤተሰብ እንድትሆኑ እንጠይቃለን። ክብር ሁሉ ለእግዚአብሔር ይሁን።